እኔ የምፈልገው ማስታወቂያ በታዬ Betting በቀላሉ በትንሽ ገንዘብ ብዙ ማግኘት እንደሚቻልና ሁሉንም የሚያመል አይነት ማስታወቂያ ቢሆን ጥሩ ነው።
ገብቶኛል አቶ ታዬ፣ ገብቶኛል።
አየህ፣ በአሁኑ ሰዓት የአብዛኛው የሀገራችን ዋነኛ ችግር ድህነት ነው። ስለዚህ የኛ ሕዝብ በስፖርት ውርርዱ ገንዘብ እንደሚያገኝና በአጭር ጊዜ የናጠጠ ሀብታም ሊባል የሚችልበት እድል የሚያሳይ ማስታወቂያ መሆን አለበት።
ማስታወቂያው የገነነና የሚስብ ሆኖ ሲሰራ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ሁሉም ወደ አንተ ቤት እንዲጎርፉ አድርጋለሁ።
በእውነቱ በጣም ደስ የሚል ንግግር ነው።
ሌሎች አቋማሪ ድርጅቶች ከሰሩት ማስታወቂያ ማራኪና ሳቢ አድርጌ ስለምሰራው አይደለም በውን በህልም እንዲመጣ አደርገዋለሁ።
ይኸውልህ ያሬድ፣ ስራው ሳይነቃበት ቶሎ ሰራ ሰራ ላደርግና የአቶ መክብብን ልጅ ድል ባለ ድግስ ደግሼ ላግባት።
አታስብ አታስብ። በዚህ 3 ቀን ውስጥ ለሬዲዮ ጣቢያና ለምንፈልጋቸው ለመረጥናቸው የፊልም ጣቢያዎች የሚሆኑ ማስታወቂያዎች ሰርቼ አመጣለሁ።
በጣም አመሰግናለሁ። ቅድመ ክፍያ መጥተህ መውሰድ ትችላለህ።
እሺ፣ አመሰግናለሁ።
ሰምተዋል? እንግዲያውስ አንድ ነገር ሹክ እንበሎት። በርካቶች ህልማቸውን መኖር የጀመሩበት፣ የቤትና የመኪና ፍላጎታቸውን ያሳኩበት ታየ Betting ተመራጭ ሆኗል። ታየ Betting የተለያዩ ጨዋታዎችን በመገመት ምኞታቸውን በማሳካት ህልማቸውን የኖሩበት ታየ Betting።
እንደው ለእንደዚህ አይነት ቁማር ፍቃድ የሚሰጠው ምን አይነት የመንግስት ድርጅት ነው?
ኧረ አባዬ፣ ይሄ እኮ በመላው ዓለም ያለ ነው፣ እኛ ሀገር ብቻ አይደለም።
ወይ ጉድ! እስኪ ቻናሉን ቀይረው።
ታየ Betting ጋር ከመጡ ከመሸነፎ ይልቅ ማሸነፎ ይበልጣል። ተወራረዱ። አሁኑኑ እስከ 300 ሺህ ብር አሸናፊ ይሁኑ።
አባዬ፣ ሁሉም ላይ እኮ በአጭር ጊዜ እንዴት ሀብታም መሆን እንደሚቻል እየተነገረ ነው። እኛ የምንሞክረው እንዴ?
አዎ አባዬ፣ በአጭር ጊዜ ሀብታም እንሁን እባክህ። ገና ተምሬ ስራ ይዤ ምን ምን ከምል ደግሞ ሙዱ ከገባ ቀላል ነው። በትንሽ ብዙ ብር።
ምን አልክ አንተ? የእሷ ሲገርመኝ አንተ ደገምከው። መስራት መሰላችሁ እንዴ በቁማር እናንቀባራለን የምትሉኝ? ዋ አንተ ልጅ እዚህ ቁማር ውስጥ ገብተህ ከሆነ ዝም በይ አንቺ።
አባዬ።
አባዬ፣ በአጭር ጊዜ ውስጥ ሀብታም መሆን ትፈልጋለህ?
እንዴ ለምን ጠየቅሽኝ? አንዬ?
አይ ብዙ ሳይደክሙ ብዙ ሳይለፉ በአንድ ጊዜ ስንት ነበር? አዎ 300,000 ብር ያሸነፉ ሲሉ በራዲዮ ሰምቼ ነው።
አንዬ እነሱን ታያቸው። ይኸውልሽ ሀብታም የሚኮነው ጠንክረሽ በመማር፣ ከዛም በኋላ ደግሞ ትምህርትሽን ስትጨርሺ ስራ በመያዝ፣ ከዛ ገንዘብሽን በአግባቡ መጠቀም ስትችይ ያን ጊዜ ሀብታም ትሆኛለሽ ማለት ነው።
ተሳስተሃል አባዬ። ገና ትልቅ እስኪሆን ድረስ ከምጠብቅ የምገዛውን ገዛልኝና እኔ ልሞክር። ከዛ አንተን ሀብታም አደርጋለሁ። እሺ? ምን ነው አባዬ፣ ሀብታም መሆን አልፈልግም?
ይኸውልሽ አንዬ፣ ሀብታም መሆን የሚቻለው ጠንክሮ በመስራት ብቻ ነው።
እና ታዲያ ለምን ሁሉም ራዲዮኖች ሀብታም ለመሆን ይምጡ ይሞክሩ ምናምን እያሉ ለምን ያወራሉ?
እነሱ ዝም ብለው ነው። አሁን ይኸውልሽ የምልሽን ብቻ ስሚ። አሁን ትምህርትሽን አጥኚ፣ ሌላውን በኋላ እናወራለን። እሺ?
በርካታ ጨዋታዎችን ይገምታሉ፣ በግምቶ መሰረትም ያሸንፋሉ። ታየ Betting ተመራጭ ነው።
ሰለሞን።
አቤት።
የት ሄድክ? ምን ነው አመመህ እንዴ?
አይ ማታ ሳጠና አምሽቼ እንቅልፍ ነው።
የመጨረሻ ክፍለ ጊዜ ስለሆነ እቤትህ ሂደህ አረፍ በል።
ብታይ እኮ አባዬ፣ አብዛኞቹ ተማሪዎችና ወጣቶች ስለዚህ ቁማር ነው ሲያወሩ የሚውሉት። በተለይ ደግሞ ወንዶቹ የእግር ኳስ ጨዋታ በቴሌቪዥን ከማየት በሬዲዮ ከማዳመጥ ይልቅ አብዛኛውን ጊዜያቸውን የሚያቃጥሉት በዚህ ቁማር ነው። የአቋማሪዎቹም ድርጅቶች እኮ በየቀኑ እየጨመሩ ነው፣ እየበዙም ነው።
ግን እኮ እድል ሲቀና ደስ ሲል ስላላየኸው እኮ ነው። ደግሞስ በአንዴ ነው እስከ 300,000 ድረስ የምታሸንፈው። ስራ ተቀጥሬ ራሱ በ10 ዓመት ውስጥ አላገኘውም።
አንተ ተቆጣኸኝ እንጂ አባዬ፣ ቢያንስ አንተ ከምትለፋ ከምትደክም እኛ ተወራርደን እኔ 300,000 ሶል 300,000 አሸንፈን ቀብረር አድርገን እናኖርክ ነበር።
አንቺ ልጅ ተይ ያልኩኝ እኮ ስራ ማለትሽ ነው እንዴ? ቁማር ተጫውተን ቀብረር አድርገን እናኖርሃለን የምትሉኝ? ዋ አንተ ልጅ እዚህ ቁማር ውስጥ ገብተህ ያገኘው ውለታ።
ኧረ አባዬ እኔ ተጫውቼ አላውቅም።
እኔ ተናግሬያለሁ። ጨው ለራስ ስትል ጣፍጥ ነው ተረቱ።
ነገርኩህ አይደለ እንዴ? በቃ ከጓደኞቼ ጋር የምሰራው ስራ አለብኝ። መዋጮ ስጠኝና ልሂድ። የእንግሊዝ ፕሪሚየር ሊግ የመረጥኳቸው አስተማማኝ ናቸው፣ ግን በአርሴናል ግን ጥርጣሬ አለኝ።
ኧረ አንተ በአርሰናል አትጠራጠር። ምን ሆነህ ነው? አርሰናል እኮ አሪፍ team እኮ ነው።
የአርሴናል ደጋፊ ስለሆንክ ነው። እኔ ግን double chance ሰጥቼ ወይ አቻ ይወጣል ወይ ያሸንፋል ብዬ ነው የምሄደው።
ከስፔን ላሊጋ ባርሴሎና ያሸንፋል ያልከው፣ ከጣሊያን ሴሪያስ የመረጥካቸው አስተማማኝ ናቸው?
አዎ ቆይ አንተ ቆይ ስንት ነው የምመደበው ንገረኝ።
ዛሬ የሚያደርጉትን ጨዋታ በ25 ብር፣ እሑድ የሚያደርጉትን ጨዋታ ደግሞ ለብቻ በ25 ብር እሄዳለሁ።
እኔ በ50 ብር ነው፣ ሁሉንም በ50 ብር ነው የምሄደው። ያው ጥሩ ብር የሚያሰጠው እንደዛ ስለሆነ በ50 ብር ነው የምሄደው እኔ።
እስክሪብቶ ስጠኝና ልጻፋቸው።
ግን የምንመደብበት betting የት ነው?
ታየ betting ይሻላል። በዛ ላይም ደግሞ አዲስ ስለሆነ የሌለ ነው ብሩ።
ኧረ እባክህ አዲስ ነው። ኧረ አንተ ቶሎ ጻፉና እንሂድ በቃ። ምንድን ነው?
It's Sadio Mane. He wants to beat Stones. He's looking for Salah. Angelino is in the way. It's going to come to Fabinho with the strike. Oh my word! Fabinho! Fabulous! Andrew Robertson and Mohamed Salah's arriving! Oh, that's beautiful! That's Liverpool all over! What a start for Liverpool! This is Aguero. It's a fine stop by Alisson. Pressure from the team in blue. It's Angelino trying to carve his way through. And it screws off the side of the post with a deflection.
ይገርማል መክ፣ የዚህ የትልቁ ልጄ ጉዳይ በጣም እያሳሰበኝ ነው።
እንዴት high school ያለው?
ታዲያሳ የዚህ የኳስ ቁማርን ለምዶ ይገርማል። ቤት ውስጥ ያሉት እቃዎችን አንድ በአንድ ለቅሞ ሊጨርሳቸው።
ሱስ ሆኖበታል በለኛ።
የሚነገረውን ማስታወቂያ ሰምቶ እንዴት ሱስ አይሆንበት? ይገርማል። የእሱ ብቻ መሰለን። ትንሿ ልጄ ሀና ሳትቀር በሬዲዮ የሚነገረው ማስታወቂያ ሰምታ አባ በአንዴ 300,000 ብር የምታሸንፍበትን በአንዴ ሀብታም የምትሆንበትን አምጣ ትኬት ልቁረጥልህ አትለኝም?
የማስታወቂያውን ነገር እንኳን ተው፣ መሸነፍ የሌለበት ሳይለፉ ሳይደክሙ ሀብታም የሚሆኑበት እያሉ ሲያስተዋውቁ ትንሽ እንኳን እፍረት የላቸውም። ለማንና መቼ እንደሚያስተዋውቁ እንኳን አያውቁ።
ምን እናርግ ታዲያ? ልጆቻችንን አስራን አንቀመጥ? መቼም እርግጠኛ ነኝ የአንተ ልጅ ሰለሞን በእንደዚህ አይነት ነገር ውስጥ ያለ አይመስለኝም።
እኔም እንዳንተ ልጅ ጨዋ ነው እል ነበር። አሁን ግን መጠርጠር ጀምሬያለሁ።
እንዴት እንዴት?
ከኪሴ ገንዘብ ይጠፋል። ለምን ይሄን ነገር አንሞክረውም ይለኛል።
ተው ተው ተው፣ ደህናውን ልጅንማ ዝም ብለህ አትጠርጥረው። ባይሆን ገንዘብን ሌባ ሰርቆት እንዳይሆን።
ተው እባክህ። የትኛው ሌባ ነው ኪስ ገብቶ ላይሆን ከቦርሳ ውስጥ 50 ብር ወይንም 100 ብር የሚሰርቀው?
አሃ እንደዛ ከሆነ አስቸጋሪ ነው። ታዲያ ግን ሳይቃጠል በቅጠል ነው። እንደኔ ልጅ ሱስ ውስጥ ከገባ በኋላ ላውጣው ብትል አትችልም። አይደለም አንተ መንግስትም አያወጣውም።
ግን መንግስት እንዴት ዝም አለ? የሚመለከተው አካል የለም እንዴ?
አለ እንጂ ከአንድም ሁለት። ይኸውልህ የመጀመሪያው የኢትዮጵያ ብሮድካስቲንግ ባለስልጣን ነው። ለህብረተሰቡ የሚተላለፉ ማስታወቂያዎችን ሚዛናዊነት ያልተጋነነ ለህብረተሰቡ ይጠቅማል አይጠቅምም ብሎ ለይቶ ማቅረብ ያለበት እሱ ነው።
ሌላውስ?
ሌላው የንግድ ውድድርና የሸማቾች ጥበቃ ባለስልጣን የሚባለው ነው።
ይሄን ነገር አጣርተን እንድረስበት እንጂ ሄደን እናመለክታለን።
አንተማ ካገዝከኝ ውለን ሳናድር ልጆቻችን በእንደዚህ አይነት ጉዳይ ውስጥ ገብተው ከትምህርት ገበታቸው ላይ ሳይፈናቀሉና ይህም ጉዳይ ሱስ ሆኖ ህብረተሰቡን ሳያጠቃ በፊት አሁኑኑ ሄደን አቤት ማለት አለብን።
ደስ ይለኛል። እንሂድ።
Teacher ን እኮ በእናትህ ዛሬ ሸውጄው ወጣሁ። በእናትህ አመመኝ ብዬ።
ደብተርስ?
ደብተሬንማ ተወው፣ አንዱ ተማሪ ይዞ ይመጣል። በእናትህ 300,000 ብር አይደል እንዴ? ምን ሆነህ ነው አንተ? የዛሬውን ጨዋታ ደግሞ በቃ አያመልጠኝም። የባለፈው በእናትህ ሁለት ጨዋታ ብቻ ነው በእናትህ 14,000 ብር ያስበላኝ።
እኔም እኮ በአንድ አንድ ጨዋታ እኮ ነው 24,000 እና 1,800 ብር ያመለጠኝ። በጣም እኮ ነው የሚያናድደው።
የዛሬውማ በቃ አያመልጠንም። አብረን እንትን መድበዋልና።
አረ መድበዋለሁ። እና እንደተለመደው ከ father ኪስ 100 ብር ተበድሬያለሁ።
አረ ሙዳት ያዝ አንተ ተበድሬያለሁ። መች ልመልስላቸው ነው?
አንድ ቀን በዚህ ቁማር ሳሸንፍ ነው። ለሱም ተምሬ ዩኒቨርሲቲ ገብቼ ተመርቄ ስራ ይዤ ደሞዜን ከሚጠብቅ ይሻለዋል።
እሱማ ከደሞዝ ይሻለዋል። እኔም ከ mother እባክህ አለቃቅሼ 50 ብር ተቀብያታለሁ። እና አንተ በ100 ብር ልመደብ ነው?
ሶስት ጨዋታ ገምቻለሁ። በ75ቷም እሄዳለሁ።
እና በቃ ከረፍት በኋላ ለምን እንገባለን? አሁን ፎርፈ ነው ለምን ጫቦውን ሸውደን ለምን አንወጣም? ነይ እንውጣ።
በቃ አሁን እንንኳ።
እንንኳ።
እሺ፣ ይሄን መዝገብ ለዛሬ የቀጠርነው የመዝጊያ ንግግራችሁን ተዘጋጅታችሁ እንድታቀርቡ በሚል ነው። በዚህ መሰረት ፍርድ ቤቱ የመዝጊያ ንግግራችሁን ይሰማል። መጀመሪያ እንሰይም። አቃቢ ሕግ።
አቃቢ ሕግ ሊያ ተረፈ ቀርቤያለሁ።
አንደኛ ተከሳሽ፣ ሁለተኛ ተከሳሽ፣ ሶስተኛ ተከሳሽ።
የሬዲዮ ጣቢያው ነገረፈጅ አቶ ዳንኤል በላይ ቀርቤያለሁ።
ጠበቃ።
ስለ አንደኛና ስለ ሁለተኛ ተከሳሽ ጠበቃ ዮናስ መኮንን ቀርቤያለሁ።
ስለዚህ በወንጀል ስነ ስርዓት ሕግ ቁጥር 148 መሰረት ስለ ሕጉና ስለ ማስረጃው ግራቀኛችሁ የመዝጊያ ንግግር ታቀርባላችሁ። አስቀድመው ክርክራቸውን የሚጀምሩት አቃቢ ሕግ ይሆናሉ። አቃቢ ሕግ ክርክሮትን ይጀምሩ።
እሺ፣ እናመሰግናለን። የተከበረው ችሎት፣ ያቀረብነው ክስ ያው ሁለት ነው። አንደኛው ክስ የአንደኛ ተከሳሽ ላይ የንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813/2006 አንቀጽ 19 ንዑስ ቁጥር 8ን ተላልፈዋል በሚል ነው ያቀረብነው ክስ። የክሱ ምክንያት የተከበረው ፍርድ ቤት በማንኛውም መንገድ የሚገለጹ ስለ አገልግሎት አሰጣጥ የሚወጡ የንግድ ማስታወቂያዎች በምንም አይነት አሳሳች መሆን የለባቸውም በሚል በዚህ ድንጋጌ ላይ ተደንግጓል። ነገር ግን የተከበረው ፍርድ ቤት አንደኛ ተከሳሽ የሚሰጡት አገልግሎት የስፖርት ቁማር አገልግሎት ነው የሚሰጡት፣ ወይንም ደግሞ betting የሚባለው በእንግሊዝኛው አጠራር ማለት ነው። የዚህ የስፖርት ቁማር ዋና አገልግሎት ሲሰጥ መገለጫው ምንድነው? የተከበረው ፍርድ ቤት የትኛውም የእግር ኳስ ውድድር ሲደረግ የተለያዩ የእግር ኳስ ውድድሮች ወደፊት የሚደረጉትን ይዘረዝርና ማን ስንት ለስንት ያሸንፋል የሚል ግምት ነው። ይሄ ግምት የተከበረው ፍርድ ቤት በእኛ ክርክር ቁማር ነው ብለን ነው እየተከራከርን ያለነው። የተከበረው ፍርድ ቤት ማስረጃዎቻችን የሚያሳዩት ያንን ነው። ቁማር ነው ያልንበት ምክንያት የተከበረው ፍርድ ቤት እንደሚታወቀው ቁማር ሙሉ በሙሉ በእድል ላይ የተመሰረተ ነው። አንድ ሰው ምንም አይነት የእሱን አቅም ወይንም ደግሞ ብቃት ሳይጠቀም የሚያደርገው እርግጠኝነት የሌለው ተሳትፎ የሚያመጣው ውጤት ነው ቁማር ማለት። ስለሆነም የተከበረው ፍርድ ቤት ይሄ የስፖርት ቁማር የሚሰጠው ቅድም እንዳልነው የሚሰጠው አገልግሎት ወይንም የሚያስከትለው ውጤት ማንኛውም ሰው ሲወዳደር ወይንም ይህንን አገልግሎት ሲጠቀም የመሸነፍም የማሸነፉም እድሉ ግማሽ ግማሽ የሆነ ነው። እንደውም የተከበረው ፍርድ ቤት በማስረጃዎቻችን በግልጽ ማስረዳት እንደቻልነው የተከበረው ችሎት ከሚያሸንፉት ይልቅ በጣም በርካታ ውድድሮች ስለሆነ የሚገመቱት ከሚያሸንፉት ይልቅ ያለማሸነፍ እድሉም የሰፋ ነው። ይሄ መሆኑ እየታወቀ ማስታወቂያው ላይ ግን ሙሉ በሙሉ ይህንን ውድድር የሚሳተፍ ወይም ይህንን አገልግሎት የሚጠቀም ማንኛውም ሰው ሙሉ በሙሉ አሸናፊ እንደሚሆን ወይንም ደግሞ ገንዘብ እንደሚያገኝ በመግለጽ ማስታወቂያው እንዲነገርላቸው ማድረጋቸው ይህንን ድንጋጌ የሚቃረን ስለሆነ ወይንም ደግሞ ኃላፊነት የሚያስከትልባቸው ስለሆነ ጥፋተኛ እንዲባሉልን ነው በማክበር የምንጠይቀው። ሁለተኛውን ክስ በተመለከተ የተከበረው ፍርድ ቤት የከሰስነው ሁለተኛና ሶስተኛ ተከሳሾችን ነው። የማስታወቂያ አዋጅ 759/2004 አንቀጽ 25 እና አንቀጽ 27 ንዑስ ቁጥር 1 ሀ ላይ የተከለከሉ ድርጊቶች አሉ። የተከለከሉት ምንድነው? ማንኛውም ማስታወቂያ የሚያሰራጭ አካል የቁማር ማስታወቂያዎችን ማሰራጨት እንደማይችል አንደኛ ድንጋጌ ተቀምጧል፣ የተከለከለ ነው። በሁለተኛ ደረጃ ደግሞ የትኛውም የአገልግሎት እንዲሰራጭ ማስታወቂያ እንዲነገር ሲመጣ ትክክለኝነቱን የማረጋገጥ ኃላፊነት ተሰጥቷል የተከበረው ችሎት በሁለተኛም በሶስተኛም ተከሳሾች ላይ ማለት ነው። ነገር ግን ይሄንን ኃላፊነታቸውን በመተላለፍ ወይንም ይሄንን ግዴታቸውን ወደ ጎን በመተው አንደኛ ይሄ አገልግሎት የቁማር አገልግሎት መሆኑ እየታወቀ፣ ሁለተኛ የቁማር አገልግሎት ቢሆንም ሙሉ በሙሉ ማሸነፍ ይቻላል ወይ የሚለውን ማጣራትና ትክክለኛነቱን ማረጋገጥ ሲገባቸው ይህንን ሳያደርጉ ሕዝብን በሚያሳስት አኳኋን ማስታወቂያው እንዲሰራጭ ማድረጋቸው ኃላፊነት የሚያስከትልባቸው ስለሆነና ይህንንም በተመለከተም በማስረጃዎቻችን በበቂ ሁኔታ ያረጋገጥን ስለሆነ የተከበረው ችሎት ባቀረብነው ክስ መሰረት ሶስቱም ተከሳሾች ጥፋተኛ እንዲባሉልን ነው በማክበር የምንጠይቀው።
እሺ፣ ቀጥለን የአንደኛና ሁለተኛ ተከሳሽ ጠበቃ የመዝጊያ ንግግሮትን ያቅርቡ።
እናመሰግናለን የተከበረው ፍርድ ቤት። እንግዲህ የተከበረው ፍርድ ቤት ከአቃቤ ሕግ ክስ ላይ መረዳት እንደሚቻለው ደንበኞቹ የተከሰሱበት እንግዲህ የማስታወቂያ አዋጁንና የንግድ ውድድርና ሸማቾች ጥበቃ አዋጅን ተላልፈዋል በሚል ነው። እንግዲህ የተከበረው ፍርድ ቤት መከላከያችን እንደሚከተለው እናቀርባለን። እንግዲህ አንደኛ ተከሳሽን በተመለከተ እንግዲህ የአገልግሎትን ጥቅም ማሳሳት በሚል ነው እንግዲህ የተከሰሱበት የህግ አንቀጽ የሚያስረዳው። የተከበረው ፍርድ ቤት እንግዲህ አንደኛ ተከሳሽ በተመለከተ እንግዲህ የስፖርት ውድድርን ህጋዊ የሆነ ስራ በመስራት ንግድ ፍቃድ በማውጣት ህጋዊ የሆነ ስራ እየሰሩ የሚገኙ መሆናቸው ከግምት ውስጥ ሊወሰድ ይገባል። ከዚህ በቀጠለም ደግሞ እንግዲህ አቃቤ ህግ በደንበኛ ስፖርት ውድድር ላይ ተሳስቷል ወይ ደግሞ የተለየ ጥቅም አግኝተዋል የሚል ምንም አይነት የሆነ ማስረጃ ማቅረብ አልቻሉም። እንደውም የተከበረው ፍርድ ቤት እኛ እንግዲህ ባቀረብነው ማስረጃ ላይ እንግዲህ ምንም ያልነበራቸው ሰዎች የእኛን ስፖርት ውድድር ተጠቃሚ በመሆን የተለየ ጥቅም ያገኙ ሰዎችን እንግዲህ አቅርበን እዚህ ፍርድ ቤት ማስረዳታችን ይታወሳል። ስለሆነም ይህ እንትን ከግምት ውስጥ ሊወሰድልን ይገባል። ከዚህ በቀጠል እንግዲህ ማስታወቂያ በባህሪ ራሱን የቻለ ሙያ፣ ራሱን የቻለ ጥበብ ነው። የማስታወቂያ ጥበብ እንግዲህ ራሱን የቻለ ግነትና የተወሰነ ኩሸት የሚፈልግ ነገር ነው። ስለዚህ ይህም በማስታወቂያ ጥበብ ውስጥ የሚፈቀድ ነገር ነው የተከበረው ፍርድ ቤት። ስለዚህ በአንደኛ ደንበኛ መካከል በኩል የቀረበው ማስታወቂያ በዚህ መልኩ ሊቃኝ ይገባዋል ስንል ነው የምናመለክተው። እንግዲህ በዚህ መልኩ ካልቀረበ ማስታወቂያ እንግዲህ ከተራ ወሬ የሚለየው ምንም አይነት ነገር ስለማይኖር የማስታወቂያ ጥበቡ በዚህ መልኩ የቀረበ ነው ሊባል ይገባል ነው የምንለው። ሁለተኛው እንግዲህ ቁማር ነው ወይስ አይደለም የሚለውን ክርክር በተመለከተ ነው። እንግዲህ የአቃቤ ሕግ እንግዲህ በግልጽ እንዳስረዱት ቁማር ሙሉ ለሙሉ አጋጣሚ ላይ እድል ላይ መሰረት ያደረገ ድርጊት እንደሆነ ግልጽ ነው። ነገር ግን ምንድነው የኛ የስፖርት activity ወይም ደግሞ የ betting የምንለው ነገር ከቁማር ወይም gambling እያልን ከምንጠራው ነገር በጣም የተለየ ነገር እንደሆነ ግልጽ ነው። ምክንያቱም የ betting ኡ ወይ የስፖርቱ ውድድር ወይ ድርጊቱ ተገማችነት ያለው፣ ውጤቱ ተገማችነት ያለው፣ ቀድሞ የሚታወቅ፣ በክህሎት፣ በችሎታ፣ በተለያዩ ነገሮች፣ ለምሳሌ የአንድን ቡድን ወቅታዊ አቋም ምን ይመስላል፣ የአሰልጣኙ የተጫዋቾቹ ነገር ምን ይመስላል፣ የተጫዋቾቹ የጉዳት ደረጃስ ምን ይመስላል፣ እነዚህ ነገሮች ከዚህ ቀደም ያለው የማሸነፍ ሪከርድ ምን ይመስላል፣ እነዚህ ነገሮች በሙሉ ከግምት ውስጥ ያስገባና ውጤቱም ራሱ ተገማችነት የሆነ ስለሆነ ከቁማር በጣም የተለየ ነው። ለምሳሌ እንግዲህ የተከበረ ፍርድ ቤት በእንግሊዝ እንግዲህ ፕሪሚየር ሊግ እንግዲህ ያሉትን የማንቸስተር ሲቲና የዋትፎርድን ጨዋታ እንግዲህ እንደ አብነት መጥቀስ ይቻላል። እንግዲህ ማንቸስተር ሲቲ የተከበረ ፍርድ ቤት አሁን ባለው ወቅታዊ አቋም ደረጃ ጥሩ የሚባል ቡድን፣ ጥሩ የሚባል ተጫዋቾች ያሉት፣ የጉዳት መጠኑም አነስተኛ የሆነ፣ ከዚህ በፊትም እንግዲህ ጥሩ የማሸነፍ ሪከርድ ያለው ቡድን ነው። እንግዲህ ዋትፎርድ ደግሞ ከዛ በተቃራኒ ነው። ስለዚህ አሁን በማንቸስተር ሲቲ እና በዋትፎርድ መካከል አንድ ጨዋታ ቢደረግና የዚህን ጨዋታ እንግዲህ ፉክክር ውጤቱ ምን ሊመስል ይችላል የሚለው ነገር እንግዲህ ሰዎች ሲገምቱ እንግዲህ ማንቸስተር ሲቲ ያሸንፋል ብለው መገመታቸው ቁማር እንዳልሆነ የሚያሳይ ነው። ምክንያቱም እነዚህ ሰዎች እንግዲህ ማንቸስተር ሲቲ ያሸንፋል ብለው ሲገምቱ የሚገምቱበት የራሳቸው እውቀትና የራሳቸው ክህሎት ላይ መሰረት ያደረገ ነገር ነው። ስለዚህ በዚህ አግባብ መቃኘት አለበት። ስለሆነም ቁማር አይደለም ብለን መከራከራችንን በዚህ እናቀርባለን ነው። ሌላው እንግዲህ በወንጀል ሕጉ ላይ በግልጽ እንደተገለጸው የስፖርታዊ ውድድር እና እንደዚህ ተመሳሳይ betting activity ዎች የንግድ ፍቃድ እና ህጋዊ የሆነ መሰረት ካላቸው ሊሰሩ እንደሚችሉ፣ ነገር ግን የሚከለከሉት ወይ ደግሞ እንደ ወንጀል ሊቆጠሩ የሚችሉት ህጋዊ መሰረት ሳይኖራቸው፣ ንግድ ፍቃድ ሳይኖራቸው ለሚሰሩት ተቋም ነው። እንግዲህ በማስረጃም ለማሳየት እንደሞከርነው ደንበኛ እንግዲህ የንግድ ፍቃድ እና ህጋዊ መሰረት ያለውን ስራ እየሰሩ እንደሆነ አስረድተናል። ስለዚህ የወንጀል ህጉን በዚህ መልኩ መረዳት አለብን ብለን እናስባለን። ሁለተኛ ተከሳሽን በተመለከተ እንግዲህ የምናቀርበው አንደኛ የማስታወቂያ አዋጁን አንቀጽ 27 1 ሀ ተላልፏል በሚል ነው። እንግዲህ የአዋጁ ላይ እንግዲህ አንቀጽ 27 ላይ በግልጽ እንደተደነገገው የማስታወቂያ ባለሙያና የማስታወቂያ አሰራጮች ስለሚነገረው ማስታወቂያ መረጃን ማረጋገጥ ወይም ማስረጃ ማረጋገጥ እንዳለባቸው በግልጽ ተደነግጓል። ነገር ግን የማስታወቂያ አዘጋጁ ወይም የማስታወቂያ ባለሙያው የተከበረው ፍርድ ቤት የማረጋገጥ ኃላፊነት ያለበት የማስታወቂያ አስነጋሪው ሰው ስለ ማስረጃ ካቀረበለት በኋላ ነው። ስለዚህ የማስታወቂያ አስነጋሪው ለደንበኛዬ ምንም አይነት ስለሚነገረው ማስታወቂያ ምንም አይነት ማስረጃ ባላቀረበበት አግባብ፣ ባላቀረበበት ሁኔታ የኃላፊነቱን የማረጋገጥ ኃላፊነቱን አልተወጣም ሊባል አይገባም ስንል ነው የምንከራከረው። ከዚህ በቀጠል እንግዲህ በማስታወቂያ አዋጁ ላይ አንቀጽ 25 ላይ እንደተገለጸው እንግዲህ የተከለከሉ የማስታወቂያ ዘርፎች አሉ። በማንኛውም አይነት መልኩ ማሰራጨት የማይቻልባቸው የማስታወቂያ አይነቶች አሉ። ከዚህ ውስጥ እንግዲህ አንደኛው ቁማር እንደሆነ እንግዲህ የአዋጁ አንቀጽ 25 በግልጽ ደንግጓል። ነገር ግን ምንድነው የአዋጁን አንቀጹን በመንፈስ በጥሞና ስንረዳው እንግዲህ የተከበረው ፍርድ ቤት ማሰራጨት ማስታወቂያን የቁማር ማስታወቂያ ማሰራጨትን ነው የሚከለክለው። አሁን የደንበኞቼ አንደኛ ሆነ ሁለተኛ ተከሳሽ የማስታወቂያውን ወይ ደግሞ የቁማር ቤት የተባለውን ማስታወቂያ አላሰራጩም። ስለዚህ አንደኛ ተከሳሽ የድርጅቱ ባለቤት ናቸው። ሁለተኛ ተከሳሽ ደግሞ ማስታወቂያውን ያዘጋጁ ሰዎች ናቸው። ስለዚህ የማስታወቂያ አሰራጭ ስላልሆኑ ከላይ የተገለጸው አንቀጽ 25 ክልከላ እነሱ ጋር ተግባራዊ ሊሆን አይገባም። ምክንያቱም የአዋጁን ግልጽ መንፈስም በዚህ መልኩ ነው መረዳት ያለብን ብለን ነው የምንረዳው። የተከበረ ፍርድ ቤት እንግዲህ ከላይ ባቀረብናቸው የመከራከሪያ ነጥቦች መሰረት በማድረግ እንግዲህ የአቃቤ ሕግን ክስ ውድቅ አድርጎ ደንበኞቼን በነፃ እንዲያሰናብትልን ስንል እናመለክታለን።
የሶስተኛ ተከሳሽ ነገረ ፈጅ ክርክሮትን ያሰሙ።
አመሰግናለሁ። የተከበረው ፍርድ ቤት፣ በእርግጥ ማስታወቂያውን ለቀናል። ማስታወቂያው ልክ ይሁን አይሁን የምናውቅበት አግባብ የለም። ይህን ነገር የማስታወቂያው ልክ መሆኑን መረጃም ሆነ ማስረጃ ማቅረብ ያለባቸው የማስታወቂያ ባለሙያውና የነጋዴው ናቸው። ለእኛ ደግሞ ምንም የሚያሳውቁን ነገር የለም። በዚህ አግባብ የእኛ የሬዲዮ ጣቢያ በዚህ ጉዳይ ላይ ሊጠየቅ ይገባዋል ብለን አናስብም።
የግራ ቀኛችሁ ክርክር በዚሁ ተጠናቋል። ፍርድ ቤቱ ጉዳዩን መርምሮ ተገቢ የሚለውን ፍርድ ይሰጣል። እስከዛ አረፍ በሉ። እሺ፣ ፍርድ ቤቱ በጉዳዩ ላይ ፍርድ ሰጥቷል። ፍርድ እናሰማለን። እንግዲህ አቃቢ ሕግ በአንደኛ ተከሳሽ ላይ ያቀረበው የአዋጅ ቁጥር 813 ዝባር 2006 አንቀጽ 19(8)ን እና አንቀጽ 43(3)ን በመተላለፍ የንግድ ማስታወቂያዎች በሚነገሩበት ጊዜ አንደኛ ተከሳሽ ይሰጡት የነበረው አገልግሎት የሚሰጠውን ውጤት በተመለከተ አሳሳች ማስታወቂያ አስነግረዋል የሚል ሲሆን፣ ሁለተኛና ሶስተኛ ተከሳሾች የተከሰሱት ደግሞ በአዋጅ ቁጥር 759 ዝባር 09 አንቀጽ 27፣ 25 እና 34 መሰረት አንድ ማስታወቂያ አሳሳች እንዳይሆን በሕግ የተጣለባቸውን ግዴታ ወደ ጎን በመተው አንደኛ ተከሳሽ ያስነገሩት ማስታወቂያ በማስታወቂያው ላይ የተሰጠው የተገለጸው አገልግሎት የሚሰጠውን ጥቅም በተመለከተ የተሳሳተ ማስታወቂያ እንዲነገር አድርገዋል። ሁለተኛ ተከሳሽ በማስታወቂያ ባለሙያነት፣ ሶስተኛ ተከሳሽ በማስታወቂያ አሰራጭነት ተሳትፏል የሚል ነው። ፍርድ ቤቱም የግራ ቀኛችሁን ክርክር ተገቢነት ካላቸው ሕጎች ለዚህ ችሎት ከቀረቡ የሰውና የሰነድ ማስረጃዎች አኳያ መርምሮ ተከታዩን ፍርድ ሰጥቷል። ከግራ ቀኛችሁ ክርክር መረዳት እንደሚቻለው በአዋጅ ቁጥር 813 ዝባር 2006 አንቀጽ 19(8) እንደዚሁም በአዋጅ ቁጥር 759 ዝባር 09 አንቀጽ 6፣ 7፣ 27፣ 25 እና 34 ላይ በግልጽ እንደተመለከተው ከንግድ ጋር የተያያዘ ማስታወቂያ በየትኛውም መንገድ አሳሳች መሆን የሌለበት ስለመሆኑ አከራካሪ አይደለም። አንድ ማስታወቂያ በቴሌቪዥን፣ በሬዲዮ፣ በጋዜጣ በማንኛውም መንገድ በሚተላለፍበት ጊዜ የሚተላለፈው ማስታወቂያ ይዘት፣ የሚተላለፈው ነገር ወይም አገልግሎት ለሸማቹ የሚሰጠውን ጥቅም በተመለከተ አሳሳች፣ የተሳሳተ፣ ሐሰተኛ የሆነ ማስረጃ ሊይዝ አይገባውም። እንግዲህ አንደኛ ተከሳሽ በከፈቱት ድርጅት betting የሚባል የስፖርት betting ድርጅት አላቸው። በዚህ ድርጅት የተለያዩ የፕሪሚየር ሊግ፣ ቻምፒዮንስ ሊግ ወይም ከእግር ኳስ ጋር የተያያዙ ውድድሮች በሚኖሩበት ጊዜ በዚህ ውድድር የሚሳተፉ ቡድኖች ማን ምን ያሸንፋል፣ ማን ስንት ጎል ያገባል፣ ማን ላይ ምን ይሆናል የሚሉትን እየገመቱ ውድድሮች እንደሚደረጉ፣ ውርርዶች እንደሚደረጉ፣ በዚህም ገንዘብ እንደሚያገኙ ግልጽ ነው። እዚህ ችሎት የቀረበው ክስ ምንድን ነው? ይሄንን ድርጅታቸውን በተመለከተ በሬዲዮ ጣቢያው በሶስተኛ ተከሳሽ አማካኝነት የተለቀቀው ማስታወቂያ ይሄ በአንደኛ ተከሳሽ የሚሰጠው አገልግሎት የሚያስገኘውን ጥቅም በተመለከተ አሳሳች የሆነ ማስታወቂያ ነው የተለቀቀው። እንግዲህ የቀረቡ ማስረጃዎች በሚገባ እንዳስረዱት የተላለፈው ማስታወቂያ ይዘት ምንድን ነው የሚለው? መቼም የማይሸነፉበት ሁሌም የሚያሸንፉበት ውርርድ ውድድር ነው የሚለው።
ነገር ግን የቀረቡ የሰነድ ማስረጃዎች የሚያሳዩት በዚህ የስፖርት betting ውስጥ የሚሳተፉ ሰዎች ሁሌም የሚያሸንፉ አይደለም። ሁሌም የማይሸነፉበት ውድድር አይደለም። እንደውም እነዚህ ድርጅቶች መሰረታዊ ባህሪያቸው ገንዘብ ይሰበስባሉ። ከተሰበሰበው ገንዘብ ላይ የተወሰነውን ለመንግስት ይከፍላሉ፣ የተወሰነውን ለራሳቸው ትርፍ ይወስዳሉ። ከዚህ የተረፈውን ገንዘብ ደግሞ ለተወዳዳሪዎች ያከፋፍላሉ። ይሄ ማለት የትኛውም ተወዳዳሪ ሁልጊዜ አያሸንፍም ማለት ነው። የሚያሸንፍ ተወዳዳሪ አለ፣ የሚሸነፍ ተወዳዳሪ አለ እንጂ ገንዘቡን ከራሳቸው አምጥተው የተወዳደረ ሁሉ እንዲያሸንፍ አይደለም የሚያደርጉት። በውድድሩ ተሳትፎ ትክክለኛ ግምት የገመተ፣ ከግምቱ ውስጥ አብዛኛውን ወይም ሁሉንም የመለሰ ሰው ነው የሚሸለመው። እንደውም አብዛኛውንም ገምቶ አንድ በመሳሳቱ ምክንያት ሊሸነፍም ይችላል በውድድሩ ባህሪ ምክንያት። ስለዚህ ሁሌ የሚያሸንፉበት የሚለው ማስታወቂያ ፈጽሞ ስህተት ነው። ማስታወቂያውን የሚሰሙና የሚያዳምጡ ሰዎች የተሳሳተ መረጃና እውቀት ይዘው ወደ ውድድሩ እንዲገቡ መገፋፋት ነው። እነዚህ ሰዎች በዚህ ተገፋፍተው አንዴ ከገቡ በኋላ ወይ ሱስ ሆኖባቸው ወይ ሁኔታውን ወደውት ወይ ለእግር ኳስ ካላቸው ፍቅር እግር ኳስን ከእንደዚህ አይነት ውድድሮች ጋር በማገናኘት ደስታ ለማግኘት በሚል እንዲቀጥሉበት ለማድረግ። ስለዚህ እነዚህ አይነት ማስታወቂያዎች በማንኛውም መንገድ አሳሳች መሆን የለባቸውም። የቀረቡት ማስረጃዎች ይህን ነው የሚያስረዱት። በአዋጅ ቁጥር 813 አንቀጽ 19(8) ደግሞ ማንኛውም ማስታወቂያ የሚተዋወቀው ነገር ወይም አገልግሎት የሚሰጠውን ጥቅም በተመለከተ አሳሳች ሊሆን አይገባውም ይላል። የቀረቡ ማስረጃዎች ይህንን ስለሚያስረዱ በዚህ ረገድ ማስታወቂያዎቹ አሳሳቾች አይደሉም፣ ማስታወቂያ የራሱ ጥበብ ስለሆነ ግነትና ኩሸት ይፈልጋል በሚል የቀረበውን ክርክር ይህ ፍርድ ቤት አልተቀበለም። ምክንያቱም ግነትና ኩሸት ይፈልጋል የሚለው ክርክር የሚያሳየው እንደውም በተወሰነ ደረጃ አዎ የተሳሳተ መረጃ አስተላልፈናል፣ ነገር ግን የማስታወቂያ ጥበብ ስለሆነ ማጋነንና ማኮሸት ስለሚያስፈልግ ነው የሚል ክርክር ያለው ይዘት ነው። ስለዚህ ይሄ በዚህ ረገድ ተቀባይነት ያለው ክርክር ሆኖ የፍርድ ቤት አላገኘም። ስለዚህ አንደኛ ተከሳሽ እንደዚህ አይነት ባህሪ ያለው ማስታወቂያ በማስለቀቃቸው ምክንያት በተከሰሱበት በመጀመሪያው ክስ ጥፋተኛ ናቸው በሚል ፍርድ ሰጥቷል። ሁለተኛና ሶስተኛ ተከሳሾችን በተመለከተ ማንኛውም ማስታወቂያ የሚያስነግር ሰው፣ ማስታወቂያ በባለሙያነት የሚሰራ ሰው፣ ማስታወቂያውን የሚያሰራጭ ሰው የሬዲዮ ጣቢያ ሊሆን ይችላል፣ የቴሌቪዥን ጣቢያ ሊሆን ይችላል። ከአንድ ሰው ማስታወቂያ እንዲተላለፍ ሲመጣላቸው ማስታወቂያውን እንደወረደ እንደመጣላቸው ማስተላለፍ የለባቸው። በማስታወቂያ ውስጥ የተገለጸው እውነታ ወይም fact ወይም ፍሬ ነገር እውነት ነው አይደለም ብለው ማረጋገጥ አለባቸው። ማስረጃ መጠየቅ አለባቸው። በዚህ ረገድ እያቀረባችሁ ያላችሁት ክርክር ምንድን ነው? የቀረበልን ማስረጃ የለም ነው። የቀረበልን ማስረጃ ስለሌለ እንዴት እናረጋግጣለን፣ እንዴት እናውቃለን የሚል ክርክር ነው እየቀረበ ያለው። የማረጋገጥ ግዴታ በሕጉ ከተጣለባችሁ ያንን ለማረጋገጥ የሚያስፈልገውን ተግባር መፈጸም የእናንተ ግዴታ ነው። ስለዚህ ማስረጃ ጠይቃችኋል። ሁሌ የሚያሸንፉበት ይላል ማስታወቂያው። ሁሌ ማሸነፍ ይቻላል ወይ ብላችሁ ጠይቃችኋል። ስለዚህ ዛሬ በዚህ ችሎት ከመከራከር ባለፈ ይህንን ግዴታችሁን መወጣታችሁን የሚያስረዳ ምንም አይነት ማስረጃ አላቀረባችሁ። ስለዚህ በዚህ ረገድ የቀረበው ክርክር በሕግ አንድ ማስታወቂያ እውነት መሆኑን፣ ትክክል መሆኑን፣ ሳይንሳዊ መሆኑን በሚገባውና በተገቢ ማስረጃ እንድታረጋግጡ በአዋጅ ቁጥር 759/09 አንቀጽ 27 ላይ የተጣለባችሁን ግዴታ ስላልተወጣችሁ በዚህ ረገድ የቀረበውን ክርክር ፍርድ ቤቱ አልተቀበለውም። ሌላው የቀረበው ክርክር የዚህ ክስ አንዱ ፍሬ ነገር ማስታወቂያው የተሳሳተ መሆኑ ብቻ ሳይሆን አንደኛ ተከሳሽ የሚሰራው ስራ ቁማር ስለሆነ ቁማር በማስታወቂያ ማስተላለፍ አይችልም የሚል በአዋጅ ቁጥር 759/09 አንቀጽ 25 1 ላይ በግልጽ እንደተመለከተው አንድ ነገር ከቁማር ጋር የተያያዘ ከሆነ በማስታወቂያ ሊተላለፍ አይችልም። በአንደኛና ሁለተኛ ተከሳሾች ጠበቃ በዋናነት እየተነሳ ያለው ክርክር ህጋዊ ፍቃድ አውጥተን እየሰራን ስለሆነ ህጋዊ ፍቃድ ያለውን ተግባር ማስተዋወቅ መብታችን ነው፣ የተፈቀደ ነገር ለምን ይተዋወቃል ተብሎ ሊከለከል አይገባም የሚል ክርክር ቀርቧል። ነገር ግን አንድ ነገር ህጋዊ ፍቃድ ተሰጥቶት ይሰራል ማለት በዛ ሂደት ውስጥ ያለውን ማንኛውንም ነገር ያሟላ ነገር ማድረግ ይችላል ማለት አይደለም። ለምሳሌ አልኮልን በተመለከተ አንዳንድ አልኮሎች የሚተላለፉበት ሰዓት የተገደበ ነው። አንዳንድ አልኮሎች ደግሞ ጭራሹኑ ማስተዋወቅ አይቻልም። የሲጋራ ማስታወቂያ ማሰራት አይቻልም። ሲጋራ መነገድ ግን ይቻላል።
ስለዚህ ስራው ህጋዊ ፍቃድ አለው ማለት ያንን ተግባር ማስተዋወቅ ይቻላል ማለት አይደለም። ምክንያቱም አንዳንድ አገልግሎቶች ወይም እቃዎች ማስታወቂያ መሰራቱ በማህበረሰቡ በተለይ በወጣቶች በህፃናት ላይ የሚያስከትለውን ተጽዕኖ ከግምት በማስገባት የማስታወቂያ አዋጁ ገደብ አበጅቶላቸዋል። እንዴት ነው መተላለፍ ያለባቸው? መቼ ነው መተላለፍ ያለባቸው? ሲጀመርስ መተላለፍ አለባቸው ወይ? እንደየባህሪያቸው ታይተው ጭራሹን መተላለፍ የሌለባቸው እቃዎችና አገልግሎቶች አሉ። የሚተላለፉበት ሰዓት የተወሰነላቸው እቃዎችና አገልግሎቶች አሉ። የሚተላለፉበት መንገድ ገደብ የተደረገበት አገልግሎትና እቃ አለ። ከነዚህ ውስጥ አንዱ እንዳይተላለፍ ከተከለከሉት አገልግሎቶች ውስጥ አንዱ ቁማር ነው። እንግዲህ ቁማር አይደለም የሚል ክርክር ቀርቧል። Sport betting ቁማር አይደለም። የአንደኛና የሁለተኛ ተከሳሽ ጠበቃ እንደሚያነሱት betting ቁማር አይደለም ወይ? በዚህ ፍርድ ቤት እምነት betting የቁማር አንድ አይነት አንድ መልክ ነው ወይም አንድ ዘርፍ ነው። እንደተባለው ቁማር የአንድን ነገር ግምት መሰረት ያደረገ ሊሆን ይችላል። በዚህኛው በ sport betting ኡ ላይ የተጫዋቹን የቡድኑን ጥራት፣ የአሰልጣኙን ማንነት፣ የቡድኑ የቀደመ ታሪክ መሰረት አድርጎ ወደ ውድድሩ ሊገባ ይችላል። ግን still ግምት probability መሰረት ያደረገ ነው። የሰውየውን እውቀት ክህሎት ብቻ መሰረት ያደረገ አይደለም። ግምትም እድልን መሰረት ያደረገ ነው። ስለዚህ ቁማር አይደለም በሚል የቀረበው ክርክር የፍርድ ቤት አላሳመነው። የቁማር አይነት ነው betting። ስለዚህ ቁማር ነው። ቁማር ደግሞ በአዋጁ እንዲተላለፍ ያልተፈቀደ ነው። ማስታወቂያውም ራሱ የተሳሳተ ነው። ስለዚህ እንደዚህ አይነት ማስታወቂያ ማስነገራችሁ ኃላፊ ናችሁ የሚያሰኝ ነው። በሌላ በኩል አንደኛና ሁለተኛ ተከሳሾች የተባለውን ማስታወቂያ አላሰራጩም። አዋጁ የሚለው ማሰራጨትን ነው የሚከለክለው። አንደኛና ሁለተኛ ተከሳሾች ደግሞ ነጋዴና እንትን ናቸው እንጂ ስላላሰራጩ የሚል ክርክር ቀርቧል። ግን በወንጀል ሕግ አንቀጽ 32 መሰረት አንድ ሰው የወንጀል ተሳታፊ የሚባለው የተባለውን ወንጀል እሱ ስለፈጸመው ብቻ አይደለም። በዛ ሂደት ውስጥ የተሳተፉ በየትኛውም ደረጃ ላይ የተሳተፉ ሰዎች በዋና ወንጀል አድራጊነት ተካፋይ እስከሆኑ ጊዜ ድረስ፣ በዛ ወንጀል ውስጥ በሙሉ ሀሳባቸውና ፍላጎታቸው እስከተሳተፉ ጊዜ ድረስ የማይጠየቁበት ምንም ምክንያት የለም። ስለዚህ ይሄ ማስታወቂያ በሚሰራጭበት ጊዜ ማስታወቂያውን በማስነገር፣ ማስታወቂያውን በመስራት፣ ማስታወቂያውን በማሰራጨት እስከተሳተፉ ጊዜ ድረስ እኛን አይመለከትም በሚል የቀረበውን ክርክር ይህ ፍርድ ቤት አልተቀበለውም። አንደኛ ተከሳሽ ላይ ክስ አልቀረበም። በአጠቃላይ አንደኛ ተከሳሽ በተከሰሱበት የአዋጅ ቁጥር 813/2006 አንቀጽ 19 8 43 3 መሰረት፣ ሁለተኛና ሶስተኛ ተከሳሾች በአዋጅ ቁጥር 759 አንቀጽ 25 እና 34 መሰረት ጥፋተኞች ናቸው ብለናል። የቅጣት አስተያየት ያቅርቡ አቃቢ ሕግ። የአንደኛና የሁለተኛ ተከሳሾች ጠበቃ፣ ሶስተኛ ተከሳሽ። የቅጣት ውሳኔ ሰጥተናል። አንደኛ ተከሳሽ ጥፋተኛ የተባሉበት የአዋጅ ቁጥር 813/19 ዝባር 8 አንቀጽ 42 3 ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራትና ከ5 እስከ 10 በሚደርስ ዓመታዊ የሽያጭ ገቢያቸውን ይቀጣሉ ይላል። ግራ ቀኛቸው ያቀረባችሁትን የቅጣት አስተያየት የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ መሰረት ለወንጀሉ ደረጃ በመስጠት የግራ ቀኛችሁን የቅጣት አስተያየት ከግምት በማስገባት አንደኛ ተከሳሽ እጃቸው ከተያዘ ጊዜ ጀምሮ በሚታሰብ በ2 ዓመት ጽኑ እስራትና የዓመታዊ ሽያጭ ገቢያቸውን 7% እንዲቀጡ ፍርድ ቤቱ ወስኗል። ሁለተኛና ሶስተኛ ተከሳሾች ጥፋተኛ የተባሉበት የሕግ አንቀጽ በተመሳሳይ ደረጃ ያልወጣለት ነው። የግራ ቀኛችሁን የቅጣት አስተያየት ከግምት በማስገባት በአዋጁ የተመለከተውን የገንዘብ መቀጮ ብር 80 ሺህ እያንዳንዳቸው እንዲቀጡ፣ እንደዚሁም ከዚህ የማስታወቂያ ገቢ ያገኙትን ብር 100 ሺህ እንዲወረስ ፍርድ ቤቱ ወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።